ወርሃ መስከረም ለኢትዮጵያ ወርቃማ ወር ነው። ወርሃ መስከረም የአዲስ ዓመት መግባት አብሳሪ ነው። በዚህ ወር በበርካታ የሀገራችን አካባቢዎች ወርቃማ ባህሎቻችን፣ ትውፊቶቻችን፣ ወግና ዘይቤያችን ጎልቶ የሚወጡበት ብሎም የሚደምቁበት ወር ነው። በርካቶች እንደ ወግና ልማዳቸው ዘመን የሚቀያየሩበት፣ ይቅር የሚባባሉበት፣ አፈሩን ቀድሶ ምድሩን አለስልሶ ሀገር ያስረከባቸው ፈጣሪ የሚያመሰግኑበት፣ ወጣቶች የሚተጫጩበት፣ የተበደለ የሚካስበት ነው ወርሃ መስከረም። በመስከረም ወር ምን አይነት በዓላቶች አሉ? እንዴትስ ይከበራሉ? የትኛው በዓል በየትኛው አካባቢ በይበልጥ ይደምቃል፣ በይበልጥ ይከበራል? በወፍ በረር እንቃኛቸው። አብራችሁን ቆዩ። መስከረም በባተ ወይም በገባ በ16ኛው ቀን የመስቀል ደመራ በማግስቱ የመስቀል በዓል በድምቀት በመላ ሀገራችን አካባቢዎች ይከበራል። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ የሚከበረው ልዩ የመስቀል በዓል በአስደናቂነቱ ይታወቃል። በዓሉን ከመላው ዓለም የሚመጡ ቱሪስቶች ይታደሙበታል። በማይዳሰሱ ቅርሶች ዘርፍ የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርስነት መዝግቦታል። ይህ ሃይማኖታዊ በዓል ከሃይማኖትነቱ ባለፈ የኢትዮጵያ ልዩ መለያና መታወቂያ ሆኖም ለዘመናት የዘለቀ ነው። የኦሮሞ ሕዝብ ትውፊታዊ መገለጫ የሆነው ኢሬቻ በመስከረም ወር በአክባሪዎች ዘንድ በድምቀት ይከበራል። ረጅም ዘመናት እንዳስቆጠረ የሚነገርለት ይህ ባህል ሚሊዮኖች ወደ አደባባይ በመውጣት ያከብሩታል። በዓሉ የምስጋና በዓልም እንደሆነ ይነገራል። ይህ በዓል በአዲስ አበባና በቢሾፍቱ በድምቀትም ይከበራል። የሀዲያ ዘመን መለወጫ ያሆዴ። በሀዲያ የክረምቱን መገባደድ ተከትሎ ከግራቶታ ወይም የቡሄ በዓል ጀምሮ መስከረም ወር በብዛት የበዓል ክዋኔዎች ይከናወናሉ። ያሆዴ በሀዲያ ብሔር ዘንድ ከሚከበሩትም ቀዳሚው በዓል ነው። በዓሉ መከባበር፣ መደጋገፍ፣ እርቅና ይቅርታ የሚንጸባረቅበትም የአንድነትና የሰላም የደስታ በዓል ነው። የወላይታ የዘመን መለወጫ ዮዮ ጊፋታ። የወላይታ ብሔረሰብ የዘመን መለወጫ ጊፋታ በዓል በተለያዩ ስነ ስርዓቶች በወላይታ ሶዶ በመስከረም ወር በድምቀትም ይከበራል። በዓሉ ሁሉም ያለ ልዩነት በህብረት የሚያከብሩትና የሚደሰቱበት ነው። ባህላዊና ታሪካዊ ይዘቱን በጠበቀ መልኩ መከበር ከጀመረ ዘመናትን አስቆጥሯል። ጊፋታ ተከብሮ ሰንጋ ታርዶ ከተበላ በኋላ ወጣቶች ችቦ በመያዝ አባቶች ደግሞ ደመራውን እየዞሩ ሀገርና ምድርን በመመረቅ ደመራውን ይለኩሱታል። ይህ ስነ ስርዓት በወላይታ ብሔር ዘንድ ጉልያ በመባል ይታወቃል። ታዲያ ደመራው ሲደመር ሁሉም በህብረትና በአንድነት በመተቃቀፍ ሀያሌኬ የተሰኘ ባህላዊ ዘፈን እየዘፈኑና እየጨፈሩ የጉልያውን ምሰሶ እስኪወርቅ ድረስ ይዞሩታል። በዚህ መካከል የጉልያው ምሰሶ ወደ ቀኝ ከወደቀ አዲሱ ዓመት የጥጋብ ዓመት ነው ብለው ተመራርቀውም ይሸኛኛሉ። የካፍቾ ዘመን መለወጫ ማሽቃሮ። ማሽቃሮ የዘመን መለወጫ በዓል የክረምቱ ወቅት አልፎ ብርሃናማው ጊዜ መግባቱን የሚበሰርበት ነው። የማሽቃሮ በዓል ታሪካዊና ባህላዊ ትውፊቶች ተጠብቀው በየደረጃው ያሉ መሪዎች የስራ አፈጻጸማቸውን የሚያስገመግሙበት፣ የስልጣን ሹምሽር የሚያደርጉበት እንዲሁም አብዛኛው አስተዳደራዊና ፖለቲካዊ ስርዓትን የሚያከናውኑበት ድንቅ የብሔረሰቡ ቱባ ባህል ነው። ወርሃ መስከረምም ከሚከበሩት የሀገራችን የዘመን መለወጫ በዓላትም አንደኛው ነው። የከምባታ ዞን ህዝቦች ዘመን መለወጫ መሳላ። በዱራሜ ከተማ የሚከበረው ይህ በዓል የከምባታ ዞን ህዝቦች ዘመን መለወጫ መሳላ የይቅርታ፣ የእርቅ፣ የመረዳዳትና የአንድነት በዓል ነው። በተለያዩ አካባቢዎች የአዲስ ዘመን መለወጫ የሚከበሩ በዓላት እነዚህ ብቻም አይደሉም። የጊዲቾ የዘመን መለወጫ በዓል ካዴቤ፣ የዘይሴ የዘመን መለወጫ ቡዶ ኬሶ፣ የቦሮ ሽናሻ የዘመን መለወጫ ጋሪዋሮ፣ የጎፋ ዘመን መለወጫ ጋዜ ማስቃላ፣ የኦይዳ የዘመን መለወጫ ዮኦ ማስቃላ፣ የዶንጋ ዘመን መለወጫ ዱንጊ ፋልታ፣ የየም የዘመን መለወጫ ሄቦ በጥቂቱ በመስከረም ወር ከሚከበሩ በዓላት መካከል ይገኛሉ። እነዚህ የዘመን መለወጫና መሰል በዓላት ሀገራዊ ፋይዳቸውና ትርጉማቸው የላቀ ነው። የሀገርን ማንነት፣ ባህልን፣ እምነትን የማስቀጠል አደራም ያዘሉ ናቸው። ሕዝብን የሚያስተሳስሩ፣ የጋራ ማንነትን የሚገነቡና የባህል ውርስን የሚያመጡ ናቸው። እነዚህ የአዲስ ዘመን መለወጫ በዓላት። አበቃን። በዓሉን ለምታከብሩ ሁሉ መልካም የዘመን መለወጫ በዓል እንላለን። በያላችሁበት ሰላምና ጤና እንዲሆን እንመኛለን። ጤና ይስጥልን።